بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وأصحابه ومن سار على نهجه وتمسك بسنته إلى يوم الدين، ثم أما بعد. فيقول المؤلف رحمه الله تعالى: باب الحث على الخشوع في الصلاة. عن أبي هريرة رضي الله تعالى عنه قال: نهى رسول الله صلى الله عليه وسلم أن يصلي الرجل مختصرا، متفق عليه، واللفظ لمسلم. የደረስንበት ባብ الحث على الخشوع في الصلاة፣ በሰላት ላይ አላህን በመፍራት ዝቅ በማለት በመተናነስ ሰላትን መስገድ እንዳለብን የሚያነሳሳ ወይም የሚገፋፋ የሆነ ባብ ነው። ይሄ ባብ ኹሹዕ ማለት ምን ማለት ነው የሚለውን ዑለማዎች በተለያየ መልኩ አስቀምጠዋል። الخشوع في الصلاة السكون فيها። ኹሹዕ ማለት በሰላት ላይ እንቅስቃሴ አለማድረግ፣ በሰላት ላይ ምንም አይነት ከሰላት ውጪ የሆነ እንቅስቃሴ በአይንም ሆነ በእጅም ሆነ በማንኛውም መልኩ ከሰላቱ እንቅስቃሴ ውጪ ሌላ አይነት እንቅስቃሴ አለማድረግ ኹሹዕ ይባላል። ሌሎች ደግሞ ከኢማም አልበገዊ ረሕመቱላሂ ዐለይህ الخشوع في البدن والبصر والصوت። ኹሹዕ ሲባል አላህን ስብሓነሁ ወተዓላ ፈርቶ ሰላትን መስገድ በኹሹዕ መሆን አለበት ሲባል የተፈለገው ነገር እጅን እንደዚሁም አይንን እንደዚሁም ድምፅን ሰላት ከማይፈልገው ነገር ካልተፈቀዱ ነገራቶች መቆጠብ ነው ኹሹዕ የሚባለው። ሌሎችም የተለያዩ እንግዲህ አባባሎችን በዚህ ላይ ብለዋል። هو التذلل والتواضع لله بالقلب والجوارح። ኹሹዕ የሚባለው ለአላህ ስብሓነሁ ወተዓላ ተዘሉል ማድረግ ነው። ራስን ዝቅ ማድረግ፣ ማዋረድ በልባችንም በሰውነታችንም አካል፣ በልባችንም በሰውነታችንም አካል። ከዚህ አንጻር ይህ ኹሹዕ የሚባለው የቀልብ ተግባር ነው ወይስ ውጫዊ የአካላችን ተግባር ነው በሚለው ላይ የተለያየ ብለዋል። ከፊሎቹ የቀልብ ነው ብለዋል። ከፊሎቹ ደግሞ የጀዋሪህ በእጃችን በሰውነታችን የምንፈጽመው የኢባዳ አይነት ነው ብለዋል። ሐቁ ግን ምንድነው? ሁለቱንም ሰብስቦ የያዘ ነው። የቀልብ ተግባርም ነው፣ እንደዚሁም ደግሞ በሰውነታችንም አካል የምንሰራው። ልብ አላህን የፈራ ጊዜ በሰላት ላይ ሰብሰብ ብሎ አእምሮን ሰብስቦ በሰላት ላይ በኹሹዕ የሚሰግድ ከሆነ እጅም አይንም ሁሉም የሰውነታችን አካል ምን ይኖራቸዋል? ሰከን ይኖራቸዋል፣ ይረጋጋሉ ማለት ነው። ቀልባችን ሲበላሽ ነው እጃችንም ሰላት ላይ ሆኖ ማለት ነው ሌላ ሌላ ነገርም የሚጎረጎሩ። አንዳንዱ ሰዓቱን ይመለከታል፣ አንዳንዱ ከጺሙ ጋር ይጫወታል፣ አንዳንዱ ባይኑ ማለት ነው ሌላ ነገራቶች የሚቆጥር አለ ሰላት ላይ ሆኖ። ይሄ ለምንድን ነው? ልቡ ላይ ኹሹዕ ስለሌለ ነው። ልቡ ላይ ኹሹዕ ካለ አይኑም እጁም ሁሉም የሰውነቱ አካል ምን ይሆናል? የተስተካከለ ይሆናል። ኹሹዕ ለሰላት በጣም ወሳኝ ነው፣ አንገብጋቢ ነው። ለዚህም ነው አላህ ስብሓነሁ ወተዓላ የሙእሚኖችን ባህሪ ሲገልጽልን እነዛ ነፃ የወጡና አላህ ጀነትን የሚሰጣቸው የሚለግሳቸው፣ ከጀሃነም ደግሞ አላህ ስብሓነሁ ወተዓላ የሚያርቃቸው እድለኞች የሚባሉት ሙእሚኖችን ሲነግረን ቀድ አፍለሐል ሙእሚኑን፣ ሙእሚኖች ፈላህ ወጡ ዳኑ አለና ማን እንደሆነ ሲያስቀምጥልን ማን እንደሆኑ አለዚነ ሁም ፊ ሰላቲሂም ኻሺዑን፣ እነዛ በሰላታቸው ውስጥ አላህን ፈሪ የሆኑ። ሰላትን ከናካቴው የማይሰግዱ ሰዎች አሉ። ከናካቴው የማይሰግዱ ይሆኑ ማለት ነው። ነስአሉላህ ሰላመተ ወልዓፊያ። የሙስሊም ስም ይዘው ሙስሊም ተብለው ከናካቴው የማይሰግዱ አሉ። ሰላትን ደግሞ እየሰገዱ ሰላትን ከሰላት የሚያገኙት ነገር በጣም ጥቂት የሆኑ፣ ለምን? በሰላት ውስጥ ማሟላት ያለባቸውን ነገር ሳያሟሉ ቀርተው ነው። ለዚህ ነው ረሱል ሰለላሁ ዐለይሂ ወሰለም በሰላት ውስጥ አንድ ባሪያ የሚያገኘው ድርሻው ነሲቡ ሰላት ውስጥ ገብቶ አእምሮውን ሰብሰብ አድርጎ በኹሹ በመስገዱ ልክ ነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ ሰላትን ሰግደው ከሰላታቸው አንድ ስድስተኛ አግኝተው የሚወጡ አሉ። አንድ አስረኛ አግኝተው የሚወጡ አሉ። ከ10 እጅ ማለት ነው አንድ እጅ፣ እንግዲህ ሌላውን አጓድለውት ማለት ነው። አንድ አስረኛውን ብቻ አግኝተው የሚወጡ አሉ ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ኹሹዕ በጣም ወሳኝ ነው ለሰላት፣ ሩሑ ነው ይላሉ። የሰላት ሩሑ ምንድነው? ኹሹዕ ሲኖረው ነው። ሩህ ያለው ሰላት የሚሰግድ ሰው የሚባለው ልቡ በኹሹዕ ተሞልቶ እንግዲህ ሰውነቱ የሰውነት አካሉ አደብ ስርዓት ይዞ የሚሰግደው፣ ልቡንም ሰብሰብ አድርጎ የሚሰግደው ሰላት ሲሆን፣ እንግዲህ ኹሹዕ ለማስገኘት የሚረዱን አንዳንድ ነጥቦች ይኖራሉ። ከዛ መካከል እስቲዓዛ ማድረግ፣ አዑዙ ቢላሂ ሚነ ሸይጣን ረጂም የሚለውን መጠቀም፣ በእርግጥ ሰላት ውስጥ ማለት ነው ከምንቀራቸው ቅራቶች መካከል አንዱ ይሄ ነው። ዱዓኡል ኢስቲፍታህ ካደረግን በኋላ ወደ ፋቲሓ ስንገባ አዑዙ ቢላሂ ሚነ ሸይጣን ረጂም ቢስሚላሂ ራህማን ራሂም ብለን ከዛ ቅራታችንን እንቀራለን። እስቲዓዛ መጠቀም፣ ከዛም በፊት ይሄንን ማብዛት። ሁለተኛ ተደቡር ማድረግ፣ የምንቀራውን ቅራት ማስተንተን፣ ሰላት ውስጥ የምንላቸውን ዚክሮችን ማስተንተን። ብዙ ጊዜ ፋቲሓ ተደጋጋሚ ነው የሚቀራው። ፋቲሓ ስንቀራ በተደጋጋሚ ነው የምንቀራው። ሁላችንም ምላሳችን ላይ ሐፍዘነዋል፣ ሕፃኑም ትልቁም ሁሉም ማለት ነው። ግን ፋቲሓን ሲቀራ የሚያስተነትን የሆነ ሰው ማን ነው? የሚያስተነትን የሆነ ሰው ማን ነው? አልሐምዱሊላህ ረቢል ዓለሚን ሲል ምን ማለት ነው? አርራህማን ራሂም ሲል ምን ማለት ነው? ማሊክ የውሚዲን ሲል ምን ማለት ነው? ኢያከ ነዕቡዱ ወኢያከ ነስተዒን ኢላ አኺሪ እስከ መጨረሻው። ምክንያቱም አላህ ይሄንን ፋቲሓ በሱና በባሪያው መካከል ከፍሎታል። ከፊሉ ለአላህ ብቻ ነው፣ ከፊሉ ለባሪያ ብቻ ነው፣ ከፊሉ ደግሞ በአላህና በባሪያው መካከል የተካፈለ ነው። እያንዳንዱ በሚቀራበት ጊዜ አላህ ስብሓነሁ ወተዓላ ምላሽ ይሰጠዋል። ይሄን ሽዑር ማድረግ፣ በሚሰግድበት ጊዜ ይሄንን ማስተንተን፣ ሩኩዕ በሚወርድበት ጊዜ ሱብሓነ ረቢየል ዐዚም ምን ማለት ነው? ሱብሓነ ረቢየል ዐዚም ማንን ነው እያላቀ ያለው? እንዲሁ ተለምዶ ሆኖ ማለት ነው። ሱብሓነ ረቢየል ዐዚም ሱብሓነ ረቢየል ዐዚም ብቻ ብሎ ደጋግሞ የሚነሳ ሰጋጅና ይሄን ሽዑር የሚያደርግ ሱብሓነ ረቢየል ዐዚም ሲል ሀያሉን አላህ ስብሓነሁ ወተዓላ እያላቀ መሆኑን እያስተነተነ የሚል የሆነ ሰው ልቡ እኩል አይሰበሰብም። ሰላት ላይ እኩል ማለት ነው የአላህ ስብሓነሁ ወተዓላ ፍራቻ አይኖራቸው። ይሄ የሚያስተነትነው የበለጠ አቅረብ ይሆናል ለልኹሹዕ ማለት ነው። ሌላው በሰላት ላይ በምንቀራበት ጊዜ ቅራቶችን ተነውዕ እያደረግን እየለያየን እየለዋወጥን መቅራት ኹሹዕ እንዲኖረን ይረዳናል። ይሄ ማለት ለምሳሌ ዱዓኡል ኢስቲፍታህ የመክፈቻ ዱዓ በብዙ አይነት ሁኔታ ምን ሆኗል ተዘግቧል፣ መጥቷል። አንዴ አንደኛውን አንዴ ሌላኛውን ማለዋወጥ፣ ባለዋወጥን ቁጥር የምንቀራው ነገር የምናነበው ነገር ምን እንደሆነ ለማስተንተን ይረዳናል ማለት ነው። ሰላት እየሰገድን የአላህ ስብሓነሁ ወተዓላ ዐዘማ ሀያልነትን ማስታወስ፣ ልባችን ላይ ማሳደር፣ የምናናግረው ፊት ለፊታችን ሙኻጠባ የምናደርገው ኢያከ ነዕቡድ ወኢያከ ነስተዒን፣ አንተን ብቻ ነው ማመልከው፣ እርዳታም ከአንተ ብቻ ነው የምጠይቀው፣ የምታገዘው በአንተ ብቻ ነው እያለን የምናናግረው አላህ ነው። ይሄንን ሽዑር ማድረግ፣ ይሄን ማሰብ፣ ይሄን ማስተንተን። ወከዛሊክ የሰው ልጅ አላህ ፊት ሲቆም በጣም ደዒፍ ደካማ፣ እንደዚሁም ደግሞ ደሃ ፈላጊ ከጃይ መሆኑን በደንብ አድርጎ ማለት ነው ለልቡ ነግሮ ይሄን ነገር ማስታወስ ያስፈልጋል። ምንም ባለስልጣን ቢሆን፣ ምንም ባለሀብት ቢሆን፣ ዱንያ ላይ ማለት ነው የምፈልገውን ነገር አገኛለሁ ማድረግ እችላለሁ ብሎ ቢያስብም አላህ ፊት ግን ሲቆም ፈቂር መሆኑ፣ ፈላጊ ድሃ መሆኑ፣ አላህ የሆነ ነገር ቢይዝበት መቆም እንኳን የማይችል ደካማ የሆነ ባሪያ መሆኑን ማሰብ። ያ አዩሃ ናስ አንቱሙል ፉቀራኡ ኢለላህ ይላል አላህ ሱብሓነሁ ወተዓላ። እናንተ ሰዎች ሆይ ወደ አላህ ሱብሓነሁ ወተዓላ እኮ ፈላጊ ከጃይ የሆናችሁ ምስኪን ድሃ ናችሁ ይላል። ይህንን ሽዑር ማድረግ። ሌላው ኹሹዕ እንዲኖረን ሰላት ውስጥ አይናችንን ወደዛ ወደዛ እንዲቅበዘበዝ አለማድረግ። አይናችንን መውዲዕ ስጁድ፣ ስጁድ የሚወርድበት ቦታ ላይ እሱ ላይ ብቻ ማተኮር። ከዛ ማለት ነው አይናችን ወደዛ ወደዛ የምናደርግ ከሆነ አይናችን ጋር ተከትሎ የሚያየው ነገር ልባችን ላይ ተጽዕኖ ይፈጥርና ከዛ ከኹሹዕ ሊያስወጣን ይችላል። ይሄንን አይናችንን ለከት ማድረግ በሰላት ላይ ሆነ። ሌላው ለኹሹዕ የሚጠቅመን ነገር ሰላት ላይ በምንገባበት ጊዜ አእምሯችን በተለያየ ነገር busy ሆኖ በዛ busy እንደሆነ ዘሎ ወደ ሰላት አለመግባት። ይህ ማለት የቻለ ሰው ለምሳሌ አዛን ሲባል ሮጦ ከመምጣት ይልቅ አዛን ከመባሉ በፊት ቀደም ብሎ ወደ መስጊድ ለመምጣት መሞከር። ከአዛን በፊት ቢመጣ አዛን እስከሚል ድረስ ውዱ ያደርጋል፣ ይዘጋጃል፣ ተሒየተል መስጂድ ይሰግዳል። ውጪ የነበረው መንፈስ ማለት ነው፣ ውጪ የነበረው ሐሳብ በሙሉ ይጠፋል። ከዛ ወደ ሌላ ነው የሚሸጋገረው። ከዛ አዛን ሲባል ምላሽ ይሰጣል መስጂድ ላይ ሆኖ። ከዛም በኋላ ሱና ይሰግዳል። ይህንን ሁሉ ካደረገ በኋላ ፈርድ ሰላት በሚገባበት ጊዜ መንፈሱ በተረጋጋ አይነት መንፈስ ወደ ሰላት ይገባል። ነገር ግን አዛን ሲባል ገና ነው እያለ እዛው ይጠብቃል። ከዛም በኋላ ኢቃም እስከሚባል ድረስ ይጠብቅና ኢቃም ሲል ሩጫ ይጀምራል። ከሱቅም ይወጣል ወይም ካለበት ቦታ ይወጣል። ቤትም ካለ ከዛ ተነስቶ ይመጣና ሐሳቡ የተሸከመውን ሐሳብ ይዞ እየሮጠ ይመጣል። አላሁ አክበር ይላል፣ ምላሱ እጁም አላሁ አክበር ይላል። አይምሮ ግን የት ነው ያለው? እዛው ጉዳዩ ላይ ነው ያለው። ይሄ እንዳይሆን ሐሳባችንን ማለት ነው የምናቀልበት መንገድ ምንድነው ብለዋል ዑለማዎች። አስቀድሞ መስጂድ ላይ ለመገኘት፣ አስቀድሞ ማለት ነው የሰላትን ወቅት ለመጠባበቅ መሞከር ኹሹዕ ለማግኘት ወሳኝ ነው ይላሉ። ሌሎችን እንግዲህ ከሐዲሱ ደግሞ የምናየው ይሆናል። የመጀመሪያ ሐዲስ አቢ ሁረይራ ረዲየላሁ ተዓላ ዐንሁ የዘገቡት ዘገባ ነው። ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ቃል ነሃ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ከለከሉ። አን ዩሰሊ አረጁሉ ሙኽተሲራ፣ አንድ ግለሰብ መስገዱን ከልክለዋል። ሙኽተሲር ሆኖ መስገድን ነቢያችን ሰለላሁ ዐለይሂ ወሰለም ከልክለዋል። ሙኽተሲራን ማለት እጆቹን በወገቡ ላይ አድርጎ ሁለት እጆቹን ወገቡን ይዞ ማለት ነው ሰላት ላይ መቆምን ነቢያችን ሰለላሁ ዐለይሂ ወሰለም ከልክለዋል። ቡኻሪና ሙስሊም የዘገበው ዘገባ ነው። ሙተፈቁን ዐለይሂ ወለፍዙ ለሙስሊም። ይሄ ቃሉ በዚህ አይነት ዘገባ የዘገቡት ደግሞ ኢማም ሙስሊም ናቸው። ይሄ እንግዲህ የሚያሳየን ይሄ ሐዲስ ምንድነው? እጅ ሰላት በምንሰግድበት ጊዜ እጅ የት መደረግ እንዳለበት ተቀምጦልናል። እጃችን እንግዲህ ሰድራችን ላይ ነው መሆን ያለበት። የግራ እጃችን፣ የቀኝ እጃችን ደግሞ የግራ እጃችን ላይ ነው ሆኖ ሰላት መስገድ ያለበት አንድ ሰው ሲሰግድ ማለት ነው። ይሄ ሆኖ ሳለ ወገቡን ይዞ መስገድ ነቢያችን ሰለላሁ ዐለይሂ ወሰለም ከልክለዋል። የተከለከለበት ምክንያት አንደኛም ከየሁድ ጋር የሚያመሳስል ነው። ይሄ የይሁዳዎች ምንድነው ተግባር ነው። እነሱ ሰላት ብለው የሚሰግዱት የአሰጋገድ ሁኔታ እጃቸውን ወገባቸው ላይ አድርገው ነው የሚሰግዱት። ስለዚህ ተሸቡህ ቢልየሁድ ነው አሉ። ሁለተኛ ሕክማው የዚህ የጠቀሱት ምንድነው? ፊዕል ሙተከቢሪን፣ ይሄ የኩራተኛ ሰዎች ምንድነው ተግባር፣ የኩራተኛ ተግባር መሆኑና ከይሁዳ ጋር የሚያመሳስል መሆኑ ሁለታቸው የሚቃረኑ አይደሉም። ምክንያቱም አልየሁድ ሁሙል ሙተከቢሩን፣ ከኩራተኞች ሁሉ ኩራተኛ የሚባሉት ይሁዳዎች ናቸው። ይሁዳዎች ከኛ በላይ ሌላ ሰው አለ ብለው አያስቡም። ራሳቸውን የሚያስቡት ራሳቸውን የሚቆጥሩት ኢነሁም ሸዕቡላሂ አልሙኽታር፣ እኛ አላህ የመረጠን ምኖች ነን፣ ሸዕብ ነን ይላሉ፣ ትውልዶች ነን ይላሉ። እኛም ከሌሎች ማለት ነው ከሌሎች ጎሳዎች ከሌሎች ከዓረቡ ለማለት ነው አብዛኛው ይላሉ። ለየት ባለ መልኩ አላህ Subhanahu Wa Ta'ala እኛም መርጦናል ይላል። ከዚህም አልፎ እኛ የተፈጠርነው አላህን ለመገዛት ነው ይላል፣ አላህን ለማምለክ ነው። ሌሎች ግን ሰዎች የተፈጠሩት እኛን ለማገልገል ነው ይላል፣ እኛን ሊያገለግሉ ነው ይላል። ለዚህ ነው አልየሁድ ከነሱ አንድ ሰው የተገደለና የሞተባቸው ጊዜ ያው ቂያማ እንደቆመ ማለት ነው ምን ያደርጋሉ? ይቀውጣሉ ዓለም ላይ ማለት ነው። ይሄ ነገር ግን የሌላው ሰው ደም ሲፈስ፣ የህፃናቶች ደም ሲፈስ፣ የአዛውንቶች ደም ሲፈስ፣ የሴቶች ደም ሲፈስ ከምንም አይቆጥሩት። ምክንያቱም የእነሱ አገልጋዮች ናቸው ምን እየሆኑ ያሉት እየተገደሉ እየሞቱ ያሉት በዚህ አይነት ሁኔታ ነው የሚያስቡት። ስለዚህ አንደኛም ሰላት ላይ ወገብን ወገብ ላይ እጅን አድርጎ መስገድ ከይሁዳ ጋር የሚያመሳሰል ነው። በሌላ በኩል ደግሞ ከሙተከቢሮች ጋር ከሚኮሩ ሰዎች ጋር ምን የሚያደርግ ነው? የሚያመሳሰል ነው። ሰላት ደግሞ የሚቆም የሆነ ሰው በኹሹዕ ነው መቆም ያለበት። ማን ፊት ነው እየቆመ ያለው? አንድ ተራ እንኳን ባለስልጣን ፊት በሚቆምበት ጊዜ እጁን ወደ ኋላ አድርጎ ያኒ እጅህን ኪስ ውስጥ መክተት አይቻልም፣ ስልክህን silent አድርግ፣ መጮህ አይቻልም ተብሎ ተነግሮት ማለት መጀመሪያ አስጠንቅቀውት ይገባል። ከዛም በኋላ ንቅንቅ የለም ማለት ነው። ከጎን ካለው ሰው ጋር እንኳን ሽ ብሎ ለማውራት ምን ያደርጋል? ይፈራል። ተራ የሆነ ባለስልጣን ጋር ማለት ነው። አሁን ግን የሚቆመው አንድ ባሪያ ሰባት ሰማይ ሰባት ምድርን የፈጠረ ሰዎችን ሁሉ ያስገኘ ኃያል የሆነው ጌታ አላህ Subhanahu Wa Ta'ala ዘንድ ነው። ከአላህ አንጻር ደግሞ ፍጡራኖች ምንም ማለት አይደሉም። አላህ Subhanahu Wa Ta'ala ሲፈልግ ያኖራቸዋል፣ ሲፈልግ ምን ያደርጋቸዋል? ይወስዳቸዋል። እሱ በፈለገ ጊዜ ማለት ነው። እሱ ፊት እየቆመ እንዴት ነው በዚህ አይነት በኩራት ሁኔታ እየተንጠባረረ በዚህ አይነት ሁኔታ ሊቆም የሚችለው? አይፈቀድለትም ማለት ነው። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም ምን አድርገዋል? ይሄንን ከልክለዋል። وعن أنس رضي الله تعالى عنه أن رسول الله صلى الله عليه وسلم قال: إذا قدم العشاء فابدأوا به قبل أن تصلوا المغرب. متفق عليه. أنس بن مالك رضي الله تعالى عنه الله ስራቸውን ይውደድላቸውና ምን ይላሉ? إذا قدم العشاء ራት የቀረበ ከሆነ፣ ዓሻ ማለት የምንመገበው ምግቡን ማለት ነው። እዚህ ጋር የተፈለገው ኢዛ ቁዲመ العشاء ዒሻ ካለን ግን ሰላቱ ይሆናል ማለት ነው። ወይም ደግሞ ሰላት የሚሰገድበት ወቅቱ ይሆናል። ኢዛ ቁዲመ العشاء ራት የቀረበ ጊዜ የተቀደመ ጊዜ ፈብደኡ ቢሂ በሱ ጀምሯል። ቀብለ አን ቱሰሉ አልመግሪበ መግሪብን ከመስገዳችሁ በፊት ረሱል ሰለላሁ ዐለይሂ ወሰለም። ሙተፈቁን ዐለይህ ቡኻሪና ሙስሊም የዘገበው ዘገባ። ይሄ እንግዲህ ለምንድን ነው እንደዚህ የተባለበት ምክንያቱን ማወቅ ይኖርበታል አንድ ሰው ማለት ነው። ምግብ የቀረበ ከሆነና ሰላት ወቅቱ ደርሶ ማለት ነው ሁለታቸው አንድ ላይ የቀረቡ ከሆነ የትኛው ነው ማስቀደም ያለበት? ረሱል ሰለላሁ ዐለይሂ ወሰለም ምን አስቀድሙ አሉ? ራታችሁን አስቀድሙ። ራታችሁን አስቀድማችሁ ከዛም በኋላ ሰላትን ስገዱ አሉ። ይሄ ለየትኛው ሁኔታ ነው ከተባለ ሰውየው ለምግቡ ፈላጊ ነው፣ ሙሕታጅ ነው፣ ሙሽተሂ ነው። ርቦታል፣ መብላት ይፈልጋል። ርቦታል፣ መብላት ይፈልጋል። አይ ሰላቴን ልስገድና ከዛም በኋላ ወደ ምግቡ መለሳለሁ ቢል የሚፈጠር ትልቅ ምን አለ? ክፍተት አለ። ምን ያሳጠዋል? አሁን ባበል ኹሹዕ ላይ ነው ያለው። ኹሹዕ ያሳጠዋል። እየሰገደ የሚያስበው ስለምን ይሆናል? ስለ ምግቡ ይሆናል። በዛ ላይ ምግቡ ቀርቧል፣ ፊት ለፊቱ አምጥተውለታል፣ አይቶታል፣ ርቦታል። ስለዚህ እየሰገደ ስለምኑ ያስባል? ስለ ምግቡ ያስባል፣ ይወሰወሳል።
ወይም ደግሞ ቶሎ ቶሎ ሰግዶ ወደዛ ለመሄድ ይጣደፋል። ይሄ እንዳይሆን መጀመሪያ ይብላ ተባለ። ሸሪዓችን ደግሞ ሰምሓ ነው ብለናል። ለሰው ልጅ በጣም ተስማሚ የሆነ የሰው ልጅን ሐቅ የሚጠብቅ የሆነ ሸሪዓ ነው የተደነገገ። መጀመሪያ ይብላ፣ ከበላ በኋላ ከዛ ወደ ሰላት ይምጣ ተባለ። የአላህ ሐቅና የሰዎች ሐቅ ማለት ነው አንድ ላይ የተጋጩ ከሆነ የማን ነው የሚቀደመው? የአላህ ስብሓነሁ ወተዓላ ሐቅ ይቀደማል። እዚህ ቦታ ላይ ግን መብላት የማን ሐቅ ነው? የሰው ልጅ ምንድነው ሐቅ ነው። ሰላት መስገድ ግን የማን ሐቅ ነው? የአላህ ስብሓነሁ ወተዓላ ሐቅ ነው። የማን ተቀደመ? የሰው ተቀደመ። ዛሂሩን ስናየው ይሄ መብላቱ ማስቀደሙ እንግዲህ እንዴት የሰው ሰላቱን ትቶ እንዴት መብላቱን አስቀደመ ልንል እንችላለን። ግን መብላቱን ያስቀደመው ራሱ ለምንድነው? ሊመስልሐት ሶላት፣ ለሰላቱ መስልሃ፣ ለሰላቱ ጥቅም። ምክንያቱም ሰላት ሲሰገድ በተረጋጋ አይነት መንፈስ መስገድ ስላለበት ማለት ነው። ነገር ግን ይህ ማለት አንዳንድ ሰዎች ምክንያት ብቻ ነው የሚፈልጉት፣ ወይ በደንብ አያዳምጡም፣ ወይ በደንብ አይገነዘቡም፣ ወይም ደግሞ ቢገነዘቡ ማለት ነው ምክንያትን ይፈልጉና በሚፈልጉት አይነት መልኩ ለራሳቸው በሚመቻቸው አይነት መልኩ ምን ያደርጉታል? ይለጥጡታል ማለት ነው። ሁል ጊዜ የሚመገብበትን ሰዓት የሰላት ወቅት የሚያደርጉዋል። ምንድነው በሚባልበት ጊዜ ምግቡ ቀርቧል፣ ታዲያ ምን እናድርግ ይላል። ሁል ጊዜ እንዲህ እያደረገ ማለት ነው። ይሄ ማለት አይደለም፣ ይሄ አይፈቀድለትም እንደዚህ ማድረግ። ወከዛሊክ ለምግቡ ራሱ ፈላጊ ካልሆነ፣ ቢማዕና እርቦት ካልሆነ ወይም አስፈልጎት ካልሆነ ሰግዶ ቢመጣ ምንም አይነት በሱ ላይ የሚፈጥርበት ምንም ነገር ከሌለ የተሻለ የሆነው የትኛው ነው? ሰላቱን መጀመሪያ ሰግዶ ከዛም በኋላ ወደ ምግብ ምን ማድረግ ነው? መመለስ ነው። መሀል ሻሂዳችን እንግዲህ የዚህ ሐዲስ እዚህ ቦታ ላይ ኢብኑ ሐጀር አልአስቀላኒ ረሕመቱላሂ ዐለይሂ እዚህ ቦታ ላይ መጥቀሳቸው ምንድነው? ቀልብን መሽጉል ከሚያደርግ ነገር፣ ልባችንን busy ከሚያደርግ ነገር መጀመሪያ ሰላት ውስጥ ከመግባታችን በፊት ከሱ መገላገል አለብን፣ ከሱ መራቅ አለብን ማለት ነው። ሰላት ውስጥ ከገባን በኋላ ያ መሽጉል የሚያደርገን ነገር ስለሱ ማሰብ የለብንም። ይሄ እንዳይሆን ደግሞ አስቀድመን ከሱ መገላገል ስላለብን ለዚህ ነው ይህንን ሐዲስ እዚህ ቦታ ላይ ምን ያደረጉት የጠቀሱት። وعن أبي ذر رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: إذا قام أحدكم في الصلاة فلا يمسح الحصى فإن الرحمة تواجهه. رواه الخمسة بإسناد صحيح. وزاد أحمد واحدة أو دع. وفي الصحيح عن معيقب نحوه بغير تعليل. أبي ذر رضي الله تعالى عنه، አቡ ዘር አላህ ስራቸውን ይውደድላቸውና ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ኢዛ ቃመ አሐዱኩም ፊ ሰላህ፣ አንዳችሁ ወደ ሰላት የቆመ ጊዜ አሉ፣ ፈላ የምሰሒ አልሐሳ፣ ሐሳን ምን እንዳያደርግ እንዳይነካ፣ ሐሳ ማለት ጠጠር ማለት ነው። ጠጠር እንዳይነካ ወይ አሸዋ ሊሆን ይችላል፣ ጠጠራማ የሆኑ ነገራቶች እሱን እንዳይነካ። ይሄ ማለት ሰላት ውስጥ ሆኖ ግንባሩ ላይ የሚገኘው ወይም ደግሞ ስጁድ የሚያደርግበትን ሐሳ ማለት ጠጠሮችን ምን ማድረግ የለበት፣ መነካካት የለበትም። ፈኢነ ረሕመተ ትዋጅሁሁ፣ የአላህ ስብሓነሁ ወተዓላ ረሕማ እሷን የተቀጣጨች ናትና። አምስቶቹ ዘግበውታል ቢኢስናድን ሰሒህ። አምስቶቹ ዘግበውታል ማለት እነማን ናቸው? አህሉ ሱነን አራቶቹና ማንን ጨምሮ ነው? ናም አራቶቹ አህሉ ሱነን፣ ከዛ አንደኛው የሚጨምረው ማን ነው? ኢማም አህመድ። ይሄን መርሳት የለብንም። መጀመሪያ ላይ ያሳለፍናቸው ምኖች ናቸው? ዳቢጦች አሉ፣ መርሳት የለብንም። አምስቶቹ ዘግበውታል ሲባል አህል ሱነን የተፈለገው አራቶቹ፣ ከዛ ኢማም አህመድን ጨምሮ بإسناد صحيح። وزاد أحمد፣ ኢማም አህመድ ጨምረዋል በእሳቸው ዘገባ ላይ واحدة የሚል፣ አንድ ጊዜ የሚል፣ أو دع ወይም ደግሞ ተው የሚል ማለት ነው። ይሄ ማለት ሰላት ላይ ሆኖ ያስቸገረው ከሆነ፣ በጣም የቆርቆሮት ማለት ነው የሚያስቸግረው ከሆነ ወይ ግንባሩ ላይ ተለጥፎ የሚያስቸግረው ከሆነ አንድ ጊዜ ምን ያድርግ? ዞር ያድርገው። ዋሂደተን አንድ ጊዜ አውዳ፣ ያለበለዚያ አንድ ጊዜ ካልሆነ ተወው፣ በተደጋጋሚ እንዳታደርግ ማለት ነው። አውዳ ማለት እትሩክ ማለት ነው። وفي الصحيح عن معيقب نحوه بغير تعليل. በሰሒሕ ሐዲስ ላይ አሁንም وفي الصحيح ኢማሙ ሙስሊም በዘገቡት ዘገባ ላይ ከሙዓይቂብ ተይዞ የተወራ የዚህ አምሳያ ሐዲስ አለ። ነገር ግን بغير تعليل ተዕሊሉ ሳይጠቀስ ምክንያቱ ሳይጠቀስ ማለት መጨረሻ ላይ ያለው ተዕሊል ይባላል። فإن الرحمة تواجبه የሚለው እሱ ሳይጠቀስ ይሄንን ዘገባ ምን አድርገውታል? ዘግበውታል ይላል። ይሄም እንግዲህ ከኹሹዕ ጋር ምን ስለሚያደርግ ነው? የሚቃረን ስለሆነ አንድ ሰጋጅ ሰላት ላይ ከገባ በኋላ ስጁድ ላይ ስጁድ በሚያደርግበት ጊዜ የሚያጋጥመው ወይ ግንባሩ ላይ የሚያጋጥመው የሚለጠፈውን ነገር ከሱ እያነሳ ከሱ ጋር እንቅስቃሴ ማድረግ የተጠላ يكره የተጠላ። ነገር ግን ግድ ከሆነበት አንድ ጊዜ ምን ማድረግ ይችላል? አንድ ጊዜ ያንን ነገር ማስወገድ ይችላል። ሐዲሱ እንደሚያስረዳን ማለት ነው። ሕክማው ምንድነው ከተባለ ሕክማው እጁ በሚንቀሳቀስበት የመከልከሉ ማለት ነው። እጁ በሚንቀሳቀስበት ጊዜ ኹሹዕ ምን ይሆናል? ኹሹዕ ይቀንሳል። በሰላት ውስጥ ያለው ኹሹዕ ምን ይሆናል? ሐሳቡ በዛ ነገር ላይ busy ይሆናል። ከዛም በኋላ ኹሹዕ ምን ይሆናል? ይቀንስበታል። ኹሹዕ ደግሞ የቀነሰ ከሆነ አጅሩ ምን ይሆናል? አብሮ ይቀንሳል። ምናልባት ኹሹዕ ሙሉ በሙሉ የጠፋ ከሆነ ሰላቱ ምን ሊሆን ይችላል? ሊበላሽ ይችላል ማለት ነው። ስለዚህ ይህን ነገር ጥንቃቄ ማድረግ ይኖርበታል። ምናልባት አሁን ላይ አብዛኛው በምንሰግድበት ቦታዎች ላይ ወሊላሂ አልሐምድ አሸዋም የለም አፈርም የለም። እንደውም በአማረ ምን ላይ ነው የምንሰግደው? በተነጠፈ ምንጣፎች ላይ እየሰገድን ያለ ነው ማለት ነው። ምናልባት አሁን በጠጠር ላይሆን ይችላል መሽጉል የሚሆነው፣ በጠጠሮች በአሸዋዎች በመሳሰሉት ላይሆን ይችላል ሰጋጅ ምን የሚሆነው መሽጉል የሚሆነው በተሰመሩ ነገራቶች መሽጉል ሊሆን ይችላል። በተሰመሩ ነገራቶች መሽጉል ሊሆን ይችላል። ከምንጣፉ ጋር ማለት ነው። እጁ ከምንጣፉ ጋር እየተጫወተ መሽጉል ሊሆን ይችላል። ይሄንን ሁሉ መሰብሰብ አለበት። ይሄንን ሁሉ ማለት ነው ማስቀረት አለበት። የግድ ማለት ነው አፈር ላይ ሲሰገድ ወይም ደግሞ አሸዋማ ቦታ ላይ ሲሰገድ ብቻ ነው ይሄ የሚመለከተው ማለት አይደለም። ወደፊት ደግሞ የሚመጣ ሐዲስ አለ። ነብዩ ሰለላሁ ዐለይሂ ወሰለም እንዴት ግድግዳ ላይ ያለ ነገር እንዴት እሳቸውን መሽጉል እንዳደረጋቸው የግድ ሐሳ ብቻ አይደለም። እዛ ጋር ስንደርስ ተጨማሪ ነገራቶችን እናያለን። وعن عائشة رضي الله تعالى عنها قالت: سألت رسول الله صلى الله عليه وسلم عن الالتفات في الصلاة فقال: هو اختلاس يختلسه الشيطان من صلاة العبد. رواه البخاري. وللترمذي عن أنس وصححه: إياك والالتفات في الصلاة فإنه هلكة، فإن كان لا بد ففي التطوع. እናታችን አይሻ ረዲየላሁ ተዓላ አንሃ አላህ ስራውን ይውደድላትና ምን ትላለች? የአላህ መልእክተኛ ጠየቅኳቸው ትላለች። ሰአልቱ ረሱላላህ ሰለላሁ ዐለይሂ ወሰለም አኒል ኢልቲፋት፣ ሰላት ላይ ሆኖ ዞር ስለማለት፣ ሰላት ላይ ሆኖ ዞር የሚላል በቆረጣ የሚያዩ ሰዎች አሉ፣ እየዞሩ ማለት ነው። በአይናቸው ወደ ግራ ወደ ቀኝ ኢልቲማስ እያደረጉ ዞር እያሉ የሚመለከቱ አሉ። ስለዚህ ጉዳይ ጠየቅኳቸው አለች እናታችን አይሻ ረዲየላሁ ተዓላ ዐንሃ። ቃለ ሁወ እኽቲላሱን የኽተሊሱሁ ሸይጣን። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ይሄማ እኽቲላሱን የኽተሊሱሁ ሸይጣን ሚን ሰላቲል ዐብድ፣ ሸይጣን እኮ የሚሰርቀው ነው ከባሪያው ከሰላቱ ማለት ነው የሚሰርቀው ስርቆት ነው። ሱብሃንአላህ። ሸይጣን እንግዲህ ምን አያደርግም ብለናል? ከሰው ልጅ ተንኮል ከመስራት፣ ለሰው ልጅ ተንኮል ከመስራት በፍጹም አይቦዝንም። በፍጹም ማለት መጀመሪያ ሰላቱን እንዳይሰግድ ነው እንቅፋት የሚያደርገው። እሱን አልቻለም። ሰላት ለመስገድ መጣ ወደ መስጊድ። ገና ከመጀመሪያው ንያውን ሲነይት ሊያበላሽበት ይፈልጋል። እሱን አልቻለም። እንደገና ሰላት ውስጥ ከገባም በኋላ አይተወውም እስከሚያሰላምት ድረስ ማለት ነው። ምን ያደርገዋል? ሰላቱ የተጓደለ ቢያንስ ቢያንስ ከሰላት ማራቅ ባልችል እንኳን የተጓደለ ሰላት እንዲሰግድ ላድርገው ይላል ማለት ነው። ስለዚህ هو اختلاس يختلسه الشيطان من صلاة العبد፣ ከሰውየው ሸይጣን የሚሰርቀው ስርቆት ነው። ሸይጣን ሲሰርቀው ሰላቱ ላይ ምን ያደርጋል ማለት ነው? ግለሰቡ يلتفت፣ አንዴ ወደ ግራ አንዴ ወደ ቀኝ ምን ያደርጋል? ይዞራል። رواه البخاري፣ የኢማሙ ቡኻሪ የዘገቡት ዘገባ ነው። ኢማሙ ትርሚዚ አነስ ብን ማሊክ ባስተላለፈው ሐዲስ ላይ ኢማሙ ትርሚዚ የዘገቡት وصححه እንዲሁም ደረጃውን ሰሒህ ብለው ያስቀመጡት إياك والالتفات في الصلاة ብለዋል። ተጠንቀቅ፣ ሰላት ላይ ሆነ ከመዞር ተጠንቀቅ። فإنه هلكة፣ እሱ ጥፋት ነው፣ ሀለካ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ኢልቲፋትን ምን ብለውታል? ሀለካ ነው፣ ጥፋት ነው ብለውታል። فإن كان لابد፣ ምንም ቅሮት የሌለው የግድ እሰራለሁ የምትልበት ከሆነ ደግሞ ففي التطوع፣ ሱና ላይ አድርገው፣ ፈርድ ላይ እንዳታደርገዋል። ይሄ እንግዲህ የሚያሳየው ሰላት ላይ ሆኖ መዞር የተጠላ መሆኑን እንረዳለን። ከዚህ ሸይጣን ከሱ ምን ይወስድበታል፣ ያጓድልበታል። ለምንድን ነው የተጠላ ነው የምንለው? ሙሉ በሙሉ መዞር ከሆነ ሐራም ነው የሚባለው፣ ከራሃ ሳይሆን ሐራም ነው። ለምን ሙሉ በሙሉ የሚዞር ከሆነ በአንገቱ ብቻ ሳይሆን ኢልቲፋት ሳይሆን በሰውነቱ ሙሉ በሙሉ የሚዞር ከሆነ التفت من القبلة፣ ከቂብላ ነው የዞረው። ከቂብላ ከዞረ ደግሞ የሰላትን አርካን ምን አድርጓል? የሰላትን ሸርጥ ምን አድርጓል? አጓድሏል። ስለዚህ ሰላቱ ምንድን ነው የሚሆነው? ይበላሻል። ስለዚህ ሐራም ነው የሚባለው። ይሄ ኢልቲፋቱ ግን ከራሃ ነው፣ የተጠላ ነው። ሰላቱ ምን ያደርግበታል? ያጓድልበታል። ሌላው ከዚህ የምንረዳው ነገር ምንድነው? ሸይጣን ምን ያክል ለሰው ልጅ ግልጽ የሆነ ጠላት እንደሆነ። ሸይጣን ለሰው ልጅ ምንድነው? ግልጽ የሆነ ጠላት ነው። ስለዚህ ሰላታችን ውስጥ ሌባ ሊሰርቀን የሚፈልግ ሌባ አለ። ይህንን ሌባ መጠባበቅ ይኖርብናል። ይሄንን መጠባበቅ የሚችል ማን ነው ከተባለ በኹሹዕ የሚሰግድ ከሆነ፣ በኹሹዕ የሚሰግድ ከሆነ መሰለን አቡበክር ስዲቅ ረዲየላሁ ተዓላ ዐንሁ በሚሰግዱበት ጊዜ ፈጽሞ ማለት ነው ላ የልተፊት፣ ዞር ዞር ወደዚህም ወደዚህም ማለት ነው በፍጹም አይዞሩም ነበረ ይላል ሐዲሱ ላይ ማለት ነው። ለዚህ ነው ረሱል ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን አርፍደው በሰላት በመጡበት ጊዜ እሳቸው አቡበክር እያሰገዱ እያለ አቡበክር አላወቁም ረዲየላሁ ተዓላ። ነቢ ሰለላሁ ዐለይሂ ወሰለም ከኋላቸው ቆመዋል። ሰዎች ደግሞ ጭብጨባን እያጨበጨቡ ማለት ነው ለአቡበክር ስዲቅ ይናገሩ ነበር። ጭብጨባ በጣም ሲበዛባቸው ቀስ ብለው ዞር አሉ ማለት ነው። ረሱልን ሰለላሁ ዐለይሂ ወሰለም ተመለከቱ። ከዛም ወደ ኋላ ነቢያችን ሰለላሁ ዐለይሂ ወሰለም ሲመለከቱ ነቢያችን ሰለላሁ ዐለይሂ ወሰለም ቦታ ቀጥለን ስገድ ሲሉ በፍጹም አነሱ። በኋላ ሲጠየቅ እንዴት ነቢያችንን ሰለላሁ ዐለይሂ ወሰለም ከኋላ አድርጌ እንዴት ለኔ ከፊት ለፊት ማሰገድ እንዴት ይበቃልኛል ብዬ ነው አላቸው። በዚህ ቦታ ላይ ነቢያችን ሰለላሁ ዐለይሂ ወሰለም አንድ ኢማም የሆነ ነገር ያጋጠመው ከሆነ ሴት ልጅ ከሆነች ታጨብጭብ፣ ወንድ ልጅ ከሆነ ግን ሱብሃንአላህ ይበል፣ እንደ ሴት እንዳያጨበጭብ ብለው ነቢያችን ሰለላሁ ዐለይሂ ወሰለም የከለከሉት። ስለዚህ ይሄ ኢልቲፋት የኹሹዕ ምን ማጣት ነው። ኹሹዕ ካለው አንድ ሰው በኹሹዕ የሚሰግድ ከሆነ ሰላቱን ላ የልተፊት አበደን፣ በፍጹም ምን አያደርግም፣ አይዞርም። ለዚህ ነው ከተለያዩ ከሰለፎቻችን የተዘገቡ ዘገባዎችን ስናይ በጣም አጃይብ የሆነ በጣም የሚገራርሙ የሆኑ ነገራቶችን እንሰማለን። እየሰገደበት ያለ መስጂድ አንድ ጎኑ ማለት ነው ሲፈርስ እዛው እየሰገደ ሰዎች ሲጯጯሁ ማያቅ የነበረ። ከዛ ሰላት ጨርሶ ምን ተፈጠረ ይላል እሱ። ሰዎቹ ሌላ ውስጥ ነው ያሉት እየተጯጯሁ ማለት ነው፣ ነፍሳቸውን ለማዳን እየተጯጯሁ ነው ያሉት። እሱ ግን ሰላቱን አሰላምቶ ምን ተፈጠረ፣ ምን ያክል በኹሹዕ ከአላህ ጋር ምን ያክል ያለው ሙናጃ ምን ያክል የተስተካከለ ቢሆን ዛሬ ምናልባት ሁላችንም የተፈተንበት ሁላችንም ራሳችንን ብንመረምር በዚህ ቦታ ላይ ቆም ብለን እየሰገድን ትንሽ ነገር ሲነካ ሽዑር እናደርጋለን እኛ ማለት ነው። ትንሽ ነገር የነካን ከሆነ አላ ኩሊ ሐል ኹሹዕ አስፈላጊ ነው። ሌላው ምንድነው? ይህ ስርቆት የሚፈጸመው ይህ ሙሲባ ነው፣ ትልቅ ሙሲባ ነው። አንተ ገንዘብህ ከሚሰረቅብህ በላይ ኪስ ገብቶ አንድ ሌባ ሲወስድ ዝም ትለዋለህ? ማንም ሰው ዝም አይልም። እንዴት ከኪሴ ገብቶ ይወስዳል ትላለህ። ያስቀመጥከውን ነገር ቢሰርቅ ንብረቴን ሰረቀ ብለህ ትይዘዋለህ። ለሚመለከተው አካልም ወስደህ ታስረክበዋለህ። አትተወውም፣ ንብረትህን ትከላከላለህ። እንደውም እንደ ሸሪያችንም ደግሞ ንብረትን በመከላከል ላይ ራስን እስከ መሰዋት ድረስ መድረስ እንደሚቻል ተቀምጦልናል። ንብረትን ዝም ብሎ አሳልፎ መስጠት ሸሪያችን አልፈቀደም። ከዛ በላይ ደግሞ ዲናችን ላይ የሚደርስ ስርቆት ደግሞ በጣም ሊያሳምመን ይገባል። ልክ በዱንያ ላይ የሚደርስብን ሙሲባ እንደሚያሳምመን ሁሉ በዲናችንም ላይ። ለዚህ ነው ረሱል ሰለላሁ ዐለይሂ ወሰለም ከሚያደርጉት ዱዓ መካከል አላሁመ ላ ተጅዐል ሙሲበተና ፊ ዲኒና ይላል። ጌታችን ሆይ ሙሲባችንን በዲናችን ላይ አታድርግብን፣ በዲናችን ላይ አታድርግብን። በዲኑ ላይ ሙሲባ ሲደርስበት ምንም የማይመስለው በዱንያ ላይ ግን የሆነች ሙሲባ ሲደርስበት የሚቀወጥ የሆነ ሰው ችግር ያለበት ነው። ትልቁ ሙሲባ የሚባለው በዲን ላይ የሚደርስበት ሙሲባ ነው። ለዚህም ነው ረሱል ሰለላሁ ዐለይሂ ወሰለም ይህንን ዱዓ የሚያደርጉት። ስለዚህ መጠባበቅ ያስፈልጋል። ሰላታችን ሸይጣንም እንዳይሰርቀን እንዳይወስድብን የተጓደለ ሰላትም ላለመስገድ ኹሹዕ የሚባለው ነገር ለማስገኘት ሰበቦቹ ተጠቅሰዋል። የተጠቀሱትንም ሰበቦች ሌሎች ያልተጠቀሱ ሰበቦችንም በማድረስ ሰበቡን በማድረስ ሰላታችንን ልንጠባበቅ ይገባል። وعن أنس رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: إذا كان أحدكم في الصلاة فإنه يناجي ربه فلا يبصقن بين يديه ولا عن يمينه ولكن عن شماله تحت قدمه. متفق عليه. وفي رواية أو تحت قدمه. أنس بن مالك رضي الله تعالى عنه ባስተላለፉት ሐዲስ ላይ ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። إذا كان أحدكم في الصلاة አንዳችሁ በሰላት ላይ ከሆነ فإنه يناجي ربه. إذا كان أحدكم في الصلاة አንዳችሁ በሰላት ላይ በሚሆንበት ጊዜ እሱ يناجي ربه ጌታውን እያወራ ነው ያለው። يناجي ربه ሙናጃ ማለት እሱም ያወራዋል፣ የሚያወራው አካልም ምላሽ ይሰጠዋል። ሙናጃ ማለት ይሄ ነው። እና ከጌታው ጋር ከረቡ ጋር ምን እያደረገ ነው? ሙናጃ እያደረገ ነው። ሰላት እያንዳንዱ ቦታ ላይ ምን አለው የሚለው የሚቀራው የሚያነበው ነገር አለ። ወይ ቁርአን አለ ወይ አዝካር አለ። ዝም የሚባልበት ቦታ የለም ሰላት ውስጥ ማለት በዝምታ ዒባዳ ብለን የምናሳልፈው ሰላት ውስጥ አንድም ቦታ የለም። ታዲያ ያ ሁሉ ከጌታችን ጋር ምንድነው? ሙናጃ ነው። ከጌታው ጋር እየተነጋገረ ነው። ለዚህም ነው ባለፈው በተማርነው ሐዲስ ላይ ወይም ባብ ላይ አንድ ሰው እየሰገደ እያለ በፊት ለፊቱ የሚያልፍ ከሆነ ይገፍትረው ተባለ። አንደኛው ኢላ የጠቀሱት ዑለማዎች ምንድነው ከጌታው ጋር የሚያደርገው ሙናጃ ሊያቋርጠው የመጣ ሸይጣን ነው። ይሄ ሰው ሰላቱን ሊያቋርጥ ፊት ለፊቱ የሚመጣ ሰው ሙናጃውን ከጌታው ጋር እያወራ እየተነጋገረ ያለው ሊያቋርጠው ነውና ይገፍትረዋል። በዚህም ቦታ ላይ ፈኢነሁ ዩናጂ ረበሁ እሱ ጌታውን አላህ ስብሓነሁ ወተዓላ እያናገረ ነው። ፈላ የብሱቀነ በይነ የደይሂ ታዲያ ወደ ፊት ለፊቱ አክተው ይመጣበት ወይ ምራቅ ውስጡ ቢሰበሰብበት አፉ ውስጥ ፈላ የብሱቀን እንዳይተፋ በይነ የደይሂ በፊት ለፊቱ እንዳይተፋ ነቢያችን ሰለላሁ ዐለይሂ ወሰለም። ወላ ዐን የሚኒሂ በቀኝ በኩልም እንዳይተፋ ወላኪን ዐን ሽማሊሂ ነገር ግን በግራው በኩል ይጥፋ። ተሕተ ቀደሚሂ በግራው በኩል መሆኑ ደግሞ ወደ ታች ከእግሩ በታች ማለት ነው። በግራ በኩል ይጥፋ። ሙተፈቁን ዐለይህ ቡኻሪና ሙስሊም የዘገበው ዘገባ ነው። በሌላ ሪዋያ አው ተሕተ ቀደሚሂ ይላል። ወይም ደግሞ ከእግሩ በታች ምን ያድርግ ይጥፋ የሚል ተዘግቧል። ይሄ እንግዲህ አሁን ላይ እንደምናየው እንግዲህ መሳጅዶች ምንጣፍ የተነጠፈባቸው ነው ብለናል። ነገር ግን በፊት ላይ ሲሰግዱ የነበረው አብዛኞቹ መሳጅዶች ምንድናቸው? አሸዋማ ናቸው። አሸዋማ የሆኑ መስጂዶች ናቸው። ለዚህ ነው መስጂድ ላይ መጥፋት የለበትም። ነገር ግን የግድ መጥፋት ካለበት ይጥፋና ይቅበረው። ለምን? አሸዋማ ስለሆነ ይተፋና ከዛም በኋላ በአሸዋ ምን ያደርገዋል? በአሸዋ ወይም ደግሞ በአፈሩ ይሸፍነዋል፣ ይቀብረዋል ማለት ነው። አማ እንዲህ አይነት መስጂድ አሁን ባለበት አይነት ሁኔታ ከሆነ ግን ወደ ፊት ለፊትም መጥፋት አይችልም፣ ወደ ቀኝም መጥፋት አይችልም፣ ወደ ግራም በምንም አይነት መልኩ መጥፋት አይችልም፣ አይፈቀድለትም። በዚህ አይነት ሁኔታ ማድረግ የሚችለው ምንድነው? ወይ ነቢያችን ሰለላሁ ዐለይሂ ወሰለም በአንድ ወቅት ላይ እንደፈጸሙት በለበሱት ልብስ ማለት ነው ጫፉን ይዘው ኢማማቸውን ጫፉን ይዘው ተፉበትና ከዛ እርስ በርሱ ምን አደረጉ? እርስ በርሱን አያያዙ ወይም እርስ በርሱን አገናኝተው የተፉትን ነገር ሙልጭ አድርገው አጠፉት ማለት ነው። ይሄን ማድረግ ይችላል። ግን አብዛኛው ዛሬ ላይ ሰላት የሚሰግደው ኢላ መን ረሒመ ረቡና እንኳን እንደዚህ ትርፋማ የሆኑ ልብሶችን ላዩ ላይ ሊያደርግ ይቅርና ወይ በቲሸርት ነው የሚሰግደው ወይ በሸሚዝ ነው የሚሰግደው። በሚሰግድበትም ጊዜ አውራው ይታያል። ይሄንን ለማድረግም አልታደለም ማለት ነው። ሌላው ወይ ሶፍት ነገር መያዝ አለበት ወይ መሐረም ነገር መያዝ አለበት። መሐረም ነገር ካለ ሶፍት ነገር ካለ በሱ ተፍቶ ማለት ነው። ከዛ በኋላ ኪስ ውስጥ ማስገባት ይችላል እንጂ መስጊድ ላይ መጥፋት በእንዲህ አይነት ያለ መስጊድ ላይ መጥፋት አይፈቀድለትም። ከፊት ለፊቱ መጥፋት የተከለከለበት ነገር ምንድን ነው? ፊት ለፊቱ ማለት ነው። አንዳንድ ሐዲሶች የሚጠቁሙ አሉ። تلقاء وجهه ያለው በሱ ፊት ለፊት ያለው አላህ Subhanahu Wa Ta'ala ጌታው አላህ Subhanahu Wa Ta'ala ነው። አላህ Subhanahu Wa Ta'ala ከአርሽ በላይ አይደለም ወይ? ነዓም፣ አላህ Subhanahu Wa Ta'ala ከአርሽ በላይ ነው። ነገር ግን ይሄ መዕያ ኻሳ ይባላል። መዕያ ኻሳ ይባላል። ልዩ የሆነ አላህ Subhanahu Wa Ta'ala ከባሪያው ጋር የሚሆን ልዩ የሆነ መዕያ ነው የሚባለው። ይሄ ባሪያውን በመጠባበቅ ባሪያውን በመርዳት በተለያየ ሁኔታ ማለት ነው። አላህ Subhanahu Wa Ta'ala መዕያ ኻሳ የሆነ ለሙተቆች አላህን ለሚፈሩ ሙሕሲን ለሆኑ አሳማሪ ለሆኑ ባሮች አላህ Subhanahu Wa Ta'ala ከነሱ ጋር መሆኑን የጠቀሰበት ነገር አለ። ወኢላ አላህ Subhanahu Wa Ta'ala በብዙ የቁርአን አንቀጽ ላይ እንደነገረን አርረህማኑ ዐለል ዐርሽ እስተዋ፣ አላህ ከአርሽ በላይ ከመሆኑም ጋር ነገር ግን ከሰጋጅ ፊት ለፊት አላህ Subhanahu Wa Ta'ala እንዳለ ነቢያችን ሰለላሁ ዐለይሂ ወሰለም ነግረውናል። በቀኝ በኩል ደግሞ ያለ መላኢካ አለ፣ ጸሐፊ አለ፣ መላኢካ አለ። ስለዚህ ወደሱ መጥፋት ተከለከለ። በቀኝ ብቻ ነው ወይ ያለው? በግራ ሳለ አይደለም ወይ? መላኢካ በግራ ሳለ አይደለም? አዎ በግራ አለ። ሁለት ነገራቶችን ጠቅሰዋል። በግራ በኩል ይጥፋ ሲባል አንደኛ በግራ በኩል ዝም ብሎ ይጥፋ አይደለም የተባለው፣ ወደ ታች አድርጎ ይጥፋ ነው የተባለው። አንድ ሁለተኛ ነገር ደግሞ የግራውና የቀኙ መላኢካ ሸረፋቸው አንድ አይደለም። የቀኙ በደረጃ ምንድነው ይበልጣል አሉ ዑለማዎች። ሐሰናት መልካም ነገሩን የሚመዘግበው መላኢካ ደረጃው ምንድነው ይበልጣል። በል ሁወ አሚሩሁም፣ እሱ እንደውም አሚር ነው፣ አዛዥ ነው። ለዛ ነው በቀኝ በኩል የተከለከለው በግራ በኩል ደግሞ የተፈቀደው ይላሉ። አላሁ ተዓላ አለም። ዒላው የትኛውም ይሁን የትኛው አንድ ሰው መጥፋት ካለበት ሰላት ውስጥም ሆነ ከሰላት ውጪም ዝም ብሎ አኽ ብሎ አይተፋም። በሚተፋበት ጊዜ የግራውን መመልከት ያለበት ወደ ታች ሰውን ማየት አለበት፣ ወደ ታች ዝቅ ብሎ ማለት ነው መጥፋት እንዳለበት ከዚህ እንረዳለን። ጠይብ፣ ሌላው ከዚህ የምንረዳው ምንድነው? አንዳንድ አነስተኛ እንቅስቃሴዎች ማድረግ ከኹሹዕ ጋር የሚካለፍ አይደለም። ኹሹዕ አሳጥቶታል አይባልም። አሁን ይሄ ግድ ማድረግ ያለበት ነገር ነው። አክታው መጣ አፍ ውስጥ አይዘው። ስለዚህ ምንድነው የሚያደርገው? አፍ ውስጥ ከያዘው ደግሞ ቂራአቱ ምን ይሆናል? ላይስተካከልለት ይችላል። ስለዚህ ማስወገድ ነው ያለበት።
ይሄንን ለማስወገድ ደግሞ እንቅስቃሴ ከሰላት ውጪ የሆነ እንቅስቃሴ ነው የሚያደርገው። ይሄ ማለት ረፍዕም አይደለም፣ እጁን ወደ ላይ ከፍ እያደረገ ማለት ሩኩም አይደለም፣ ከዚህ ውጪ የሆነ ተግባር ነው። ከመሆኑም ጋር ግን ከኹሹዕ ጋር ምን አይሆንም፣ የሚቃረን ወይም ደግሞ የሚፋለስ ነገር አይደለም። طيب، وعنه رضي الله تعالى عنه قال: كان قرام لعائشة سترت به جانب بيتها، فقال لها النبي صلى الله عليه وسلم: أميطي عنا قرامك هذا، فإنه لا تزال تصاويره تعرض لي في صلاتي. رواه البخاري. واتفق على حديثها في قصة أنبجانية أبي جهم، وفيه: فإنها ألهتني عن صلاتي. وعنه አሁንም ከሱ ተይዞ ይላል። ማን ነበረ ሐዲሱን ከዚህ በፊት ያስተላለፈልን? አነስ ረዲየላሁ ተዓላ ዐንሁ ማለት ነው። قال: كان قرام لعائشة፣ ለእናታችን አይሻ መጋረጃ ነበራት። سترت به የሰተረችበት መጋረጃ ነበረ። جانب بيتها የቤቷን አንዱን ጎን ማለት ነው ሰትራበት ነበር። ይህ ማለት አንድ ክፍል ቤት ይኖራል፣ ግን በመጋረጃ ሁለት ክፍል አድርገው ነበር፣ በመጋረጃ ከፍላ ማለት ነው። فقال لها النبي صلى الله عليه وسلم፣ ነቢያችን صلى الله عليه وسلم እንዲህ አሏት፣ أميطي عنا قرامك هذا፣ ይሄንን መጋረጃ ከኛ ወደዛ ዞር አድርግልን። أميطي ማለት አዚኒ ማለት ነው። አስወግጅልን፣ ዞር አድርግልን ከኛ ማለት ነው። إماطة الأذى عن الطريق እንደሚለው ሐዲሱ ላይ እንደተጠቀሰው። ለምንድን ነው ይሄን ቅራም ይሄን መጋረጃ አንስተሽ ወደዛ ዞር አድርጊ ያሉት ረሱል ሰለላሁ ዐለይሂ ወሰለም? فإنه لا تزال تصاويره፣ እሱ አልተወገደም አሉ። እሱ ላይ ያለው ተሳዊር የተለያዩ ቅርጻ ቅርጾቹ ስዕሎቹ تعرض لي في صلاتي፣ ሰላቴ ላይ ሆኜ እኔ ላይ ይቀርቡብኝ ነበረ። ሰላቴ ላይ ሆኜ ይቀርቡብኝ ስለነበረ ወሰወሱኝ አሉ ረሱል ሰለላሁ ዐለይሂ ወሰለም። ይሄ ኢማሙ ቡኻሪ የዘገቡ ዘገባ ላይ። واتفق على حديثها في قصة أنبجانية أبي جهم። ይህ ሐዲስ ላይ ኢማሙ ቡኻሪ ሙስሊም አንድ ላይ ኢትፋቅ ያደረጉበት አቢ ጀህም የሚባል ሰው ማለት ነው ለነቢያችን ሰለላሁ ዐለይሂ ወሰለም ሀዲያ ሰጥቷቸው ነበር። ሀዲያ ምን ሰጥቷቸው ነበር? የሚለብሱት ልብስ ሀዲያ ሰጥቷቸው ነበር። አንቢጃንያ የተባለው የልብስ አይነት ነው። የሆኑ ዓላማዎች አሉት፣ የሆኑ ምልክቶች አሉት። ከመጣበት አካባቢ የዛኛው ስያሜን ይዞ ነው በዚህ ስያሜ የጠሩት። ነቢያችን ሰለላሁ ዐለይሂ ወሰለም ይሄ ሀዲያ የተሰጣቸውን ሀዲያ ሲሰጣቸው እምቢ አይሉም፣ ይቀበላሉ። ረሱል ሰለላሁ ዐለይሂ ወሰለም ለብሰው ሰገዱ። ከሰገዱ በኋላ ግን እነዛ ቅርጻ ቅርጾቹ ቀለሞቹ የአላህ መልእክተኛ ወሰወሷቸው። ከዛ ምን አደረጉ? ይሄ ውሰዱና ይሄንን ሀዲያ የሰጠኝን ሰውዬ መልሱለት አሉ። ፈኢነሃ አልሃትኒ አን ሰላቲ፣ ምክንያቱም እሷ ከሰላቴ እንድወሰወስ መሽጉል እንደሆን ስላደረገችኝ ውሰዱና አስረክቡ ብለው ነቢያችን ሰለላሁ ዐለይሂ ወሰለም ላኩ ማለት ነው። ይሄም ሐዲስ የመጀመሪያውም ሐዲስ የሚያስረዳው ምንድነው ከተባለ አሁንም የሚሰግድ ሰው መጀመሪያ ሰላቱን ከመስገዱ በፊት ሊወሰውሰው የሚችል ነገር ካለ ማስወገድ አለበት። ግድግዳ ላይ ሊሆን ይችላል። ከዚህ አንጻር ነው አሁን ዑለማዎች አንዳንድ መሳጅዶች ላይ የሚታዩ የተለያዩ ድንበር ያለፉ ጌጦችን ምን ያደርጋሉ? ኢንካር ያደርጋሉ፣ ያወግዛሉ። በዛ ላይ ደግሞ ሰጋጆች በሚሰግዱት በቂብላ ፊት ለፊት ነው የሚጽፏቸው። ግድግዳው ላይ ዙሪያውን ይጻፋል። ምናልባት የሚጽፈው ሰውዬ ራሱ ምን እንደሚጽፍ አያውቅም። ስዕል መስሎት ነው የሚስለው አብዛኛው ጊዜ ማለት ነው። ግን የቁርአን አንቀጾች ናቸው አብዛኞቹ እንደ ስዕል ተደርገው የሚሳሉት። በተለያየ አይነት ምንድናቸው የሚጻፉት? በተለያየ ቀለም ነው የሚጻፉት። ወይ አያቱል ኩርሲ ይሆናል፣ ወይ ያሲን ይሆናል፣ ወይ የሆነ ሐዲስ ይሆናል። ግድግዳ ሙሉን ያሸበርቁታል መስጊድ ሆኖ ማለት ነው። ከዛ ሰጋጆች እየሰገዱ ያንን ፊደል መቁጠር ይጀምራሉ። ወደው አይደለም፣ ያ ነገር በዚህ አይነት ሁኔታ ተዘጋጀላቸው፣ ያሳስታቸዋል። ማንም ሰው ይሳሳታል። ሐታ ነቢያችን ሰለላሁ ዐለይሂ ወሰለም እናታችን አይሻ ረዲየላሁ ተዓላ አንሃ ባስቀመጠችው መጋረጃ ላይ ያለው ተሳዊሮች፣ የተለያዩ ቅርጻ ቅርጾች፣ የተለያዩ ስዕሎች ወሰወሷቸው። ነቢያችን ሰለላሁ ዐለይሂ ወሰለም የተወሰወሱ ከሆነ ሌላ ሰው ደግሞ እንዴት ነው ሊወሰወስ የሚችለው? ነገር ግን በእንዲህ አይነት ሁኔታ የተወሰወሰ ከሆነ ሰላቱ ይበላሻል ወይስ አይበላሽ የሚለው ምን ብለዋል ዑለማዎቹ? ሙሉ በሙሉ ይበላሻል አይባልም። የሚበላሽ ቢሆን ኖሮ ረሱል ሰለላሁ ዐለይሂ ወሰለም ደግሞ ያንን ሰላት ይሰግዱ ነበር። ደግሞ አልሰገዱም። ግን ሰላቱ ግን አደጋ ላይ ወድቋል። ይህ እንዳይሆን ቤታችንም ላይ ቢሆን ቤታችን የተለያዩ ቅርጻ ቅርጾችን ግድግዳ ላይ ልንስል አይገባም። የተለያዩ ጽሁፎችን በምንሰግድበት አቅጣጫም ጽሁፍም ቢሆን ልንጽፍ አይገባም። አንዳንድ ቦታ ላይ የተለያዩ የቁርአን አንቀጾች የሚሰቀልበት ሁኔታ አለ እና በቂብላ ፊት ለፊት ነው የሚደረገው። ደግሞ ለምንድን ነው ሲባል እንግዳ በሚመጣበት ጊዜ እንኳን ቂብላ ያውቃል። ሰው ባይኖር እንኳን የተሰቀለውን የቁርአን አንቀጽ አይቶ ቂብላ ወደዛ መሆኑን ያውቅበታል ይላል። ሐሳባቸው ጥሩ ነበረ፣ ግን ቁርአን የወረደው ግድግዳ ላይ ሊሰቀል አይደለም፣ ወይ ደግሞ መስጊድ ላይ ሰያራ ላይ መኪና ላይ ሊንጠለጠል አይደለም። በመኪና ላይ የሚያንጠለጥል አለ፣ በግድግዳ ላይ የሚያንጠለጥል አለ፣ መኝታ ቤቱ ላይ የሚሰቅል አለ። ሊያሕፍዘው ከሆነ ምን ይላሉ ዑለማዎች? ለማሕፈዝ ፈልጎ ከሆነ አጠገቡ የሚተኛበት ግርጌው ጋር አድርጎ ማለት ነው እስከሚያፍዝ ድረስ ችግር የለውም። ካፈዘ በኋላ ግን ማስወገድ አለበት፣ ሊያፍዘው ፈልጎ ከሆነ ማለት ነው። ይሄ ግን አንድም እንደ ጌጥ ነው የሚሰቀለው፣ አይሆንም። ከዚህም አልፎ ደግሞ የሰው ስዕል ያለውን ሙስሊም ቤቶች ላይ የሚለጠፍበት ቦታ ነው። ምንድነው ሲባል አይ ቁርአን እየቀሩ ህፃናቶች ናቸው ይባላል። ወንድና ሴት ብዙ ቦታ ላይ ተመልክቻለሁ። ተቃቅፈው ማለት ነው ትልቅ ቁርአን ከፍተው እየቀሩ የሚለጠፍበት ሁኔታ ነው። ከዚህም አልፎ እንደገና ደግሞ ቡራቅ ተብሎ ቡራቅ የሚባል ቤት ላይ ምን ይደረጋል? ይለጠፋል። ምንድነው ሲባል ነብዩ ሰለላሁ ዐለይሂ ወሰለም ኢስራ ወል ሚዕራጅ ሲያደርጉ ይዟቸው የሄደው ቡራቅ ነው። ስለዚህ እሱን ስለለጠፉ ቡራቅ እነሱ ቤት እንዲገባ ማለት ነው፣ ወይም መጥቶ እንዲዘይራቸው ማለት ነው። ግን ቢልዓክስ ነው፣ በተቃራኒ የሚሆነው። ይሄ ስዕል ያለበት ቦታ ላይ መላእክት አይገባም። ሩህ ያለበት ቦታ ላይ በእንዲህ አይነት ሁኔታ የሚለጠፍ ፎቶ ተስሎ ማለት ነው ግድግዳ ላይ የሚለጠፍበት የሆነ ቤት ላይ መላኢካ አይገባም። የትኛው መላኢካ? መላኢካ ራህማ ማለት ነው። መላኢካ ራህማ የእዝነት መላኢካዎች ማለት ነው። እንዲህ አይነት ቤት ላይ አይገባም። ለዚህ ነው ረሱል ሰለላሁ ዐለይሂ ወሰለም ከሰፈር በመጡበት ጊዜ ይሄንን ነገር አይተው በሌላ ሐዲስ ላይ እናታችን አይሻ ረዲየላሁ ተዓላ ዐንሃ የሰቀለችው ግድግዳ ላይ የሰቀለችውን ስዕሎች አይተው አልገባም ቤታ፣ ምን አጥፍቼ ነው? ተውበት አደርጋለሁ፣ ንገሩኝ፣ ምን አጥፍቼ ነው? ይሄ የሰቀልሽውን ነገር እስከምታወርጂ ድረስ አሏት ነቢያችን ሰለላሁ ዐለይሂ ወሰለም። ከዛ ወዲያው አውርዳ ከዛም በኋላ ቀዳዳ ማለት ነው ብትንትን አድርገው ጨርቁን ወደ ምንድነው ትራስነት እንደለወጠችው ይነገራል። ይሄ ሁሉ የሚያሳየው ምንድነው? በተለይ ሰላት ጋር ተያይዞ ማለት ነው። ሰላት ጋር ተያይዞ መሽጉል ሊያደርገን የሚችል ጽሁፎች ሊሆኑ ይችላሉ። የግድ ህይወት ያለው ነገር ብቻ ማለት አይደለም። በተለያየ ቀለም ያሸበረቁ መሽጉል ሊያደርገን የሚችለን ከሆነ መራቅ አለብን። አንዳንድ ሰዎች የሚለብሱትም ልብስ ልክ እንደዚሁ ይፈትናል፣ የሚፈትን ይሆናል። ትልቅ ማለት ነው ፎቶ ጀርባው ላይ ሰቅሎ ወይም ቲሸርቱ ላይ አሰርቶ የማን የሚባል የእከሌ መሪ በጣም ስለሚወደው የሱን ፎቶ ደረቱ ላይ ማለት ነው ለጥፎ ወይም ጀርባው ላይ ለጥፎ አላሁ አክበር ይላል። አላህ ፊት ማለት ነው። ሱብሃንአላህ። ይሄ በተደጋጋሚ የሚታይ ነገር አላህ ልንፈራ ይገባል። እንዲህ አይነት ሰዎች ደግሞ ልንመክራቸው ይገባል። እንዲህ አይነት ሰዎችን አንድ የራሱን ሰላት አደጋ ላይ የጣለ ነው፣ ሁለት የሌሎችንም ሰዎች ደግሞ ሰላት አደጋ ላይ የጣለ መሆኑን ልናስረዳ ይገባል። هذا هو سبحانك اللهم وبحمده واشهد ان لا اله الا الله واستغفره واتوب.